በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ፣ እንዲሁ ቆሮንቶስ መልእክትን በረድኤተ እግዚአብሔር እየተመለከትን ያለን ቤተሰቦች ባለፈው አንደኛ ቆሮንቶስ ምዕራፍ 10 ላይ እንደደረስን ታስታውሳላችሁ። በዚህ ምዕራፍ መግቢያ ላይ ሁሉ ባህር ኤርትራ መሻገራቸውን፣ በደመና መጠመቃቸውን፣ ከአለቱ መብላታቸው መጠጣታቸውን፣ መና መብላታቸውን ገልጦ ያ አለት ክርስቶስ ነው ብሎ ነበር። ያ አለት ክርስቶስ ነው ያለበት ምክንያት ልክ የኛም የሕይወት ጉዞ ልክ እስራኤል ዘሥጋ በምድረ በዳ እንደነበሩበት አይነት ጉዞ ነው። በእርግጥም እስራኤል እግዚአብሔርን አምነው ወጥተዋል፣ ከግብፅ ባህር ተሻግረዋል። እኛም አምነን ክርስቶስን ተከትለናል፣ በስሙ ተጠምቀናል፣ ከአለቱ በልተናል፣ ጠጥተናል። ግን ይሄ ብቻ በቂ ነው ወይ? የሕይወት ጉዞ ውስጥ ፈተና ሲመጣ፣ እምነት ሲፈተን በምን መንገድ በምን አይነት ጽናት ቆመን መጠበቅ እንደሚገባ ለማሳየት ያነሳው ሐሳብ እንጂ ኤርትራን ተሻግረናልና እኛ የተሻገረ ሕዝብ ነን ብለው በምድረ በዳ እንደወደቁ ትምክህተኛ እስራኤል እንዳንሆን፣ ድኛለሁ በርቶልኛል ብለን ሜዳ ላይ ወድቀን እንዳንቀር ምንድን ነው ከዛ በኋላ የሚጠበቀው ከኛ የሚለውን የሚያስረዳበት ምዕራፍ ነው። ይሄ ምዕራፍ አንደኛ ቆሮንቶስ ምዕራፍ 10 የቅዱስ ጳውሎስ መልእክት ቁጥር 5 እንግዲህ ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋልና ያም ማለት ክርስቶስ ነበረ ካለ በኋላ እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እንግዲህ እነዚህ ሰዎች ተሻግረዋል። እንዳያችሁት ተአምራት ነው። መቼም ባህርን ተሻግሮ ኤርትራ ባህርን ከፍሎ ማለፍ ተአምራት ነው። ግን ለምንድን ነው በምድረ በዳ የወደቁት? እግዚአብሔር በሚበዙት ለምን ደስ አላለውም? የባርነት መንፈስ ይዘው የመጡ ሕዝቦች ናቸው። መንፈሳቸው ያልተሰራ ሕዝቦች ናቸው። ሙሴ አመነ፣ ጥቂት ሰዎች አመኑ፣ ኢያሱ ካሌብ አመኑ እንጂ ሳያምኑ የወጡ ሕዝቦች ናቸው። የሚያምኑ የሚመስሉ የአምልኮ መልክ የነበራቸው እግዚአብሔርን ግን በመንፈሳዊ ጥልቀት የማያምኑት ሰዎች እንደነበሩ በኋላ በዝርዝር የሚያነሳቸው ድካሞቻቸው ያሳየናል። ይሄ ድካም በእኛም እንዳይገኝ ነው ቅዱስ ጳውሎስ የሚነግረን። እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ወደ ግብፅ መመለስን ፈልገዋል። ከእግዚአብሔር ይልቅ በእግዚአብሔር እጅ ከማደር ይልቅ እንደ ሔዋን ግብፅን ተመኝተዋል። ይሄ ክፉ ምኞት ነው። ሁልጊዜም ቢሆን መንፈሳዊውን ነገር እንደ ሞኝነት፣ ዓለማዊ ነገር እንደተሻለ መንገድ የሚቆጥሩ ክርስቲያኖች መንገድ ላይ የመውደቅ አደጋ እንዳለባቸው የሚያሳይ ነው። እግዚአብሔር እጅ ላይ መኖር፣ በእግዚአብሔር አምኖ ማደር ትልቅ የሕይወት ምርጫ መሆኑን መረዳት አለብን። ዝቅ አድርገን ስንመለከተውና መጥፎን ክፉን ምርጫ ባሪያ የምታደርገን ይችን ዓለምና አሰራሯን ወደንና መርጠን መሄድ መንገድ ሊያስቀረን እንደሚችል ነው የሚያሳየው። ክፉ ተመኝተዋል። ቁጥር 7 ሕዝቡ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖት የምታመልኩ አትሁኑ። እግዚአብሔርን አናምናለን ብለው ወጥተው በልባቸው ግን የጣዖት ፍቅር ነበር። ሙሴ በተራራ በቆየ ጊዜ አሮን ጥጃ ሰርቶ በጥጃ ዙሪያ ሲዘፍኑ ነበር። ከእግዚአብሔር በልተዋል፣ ከጣዖት ጋር ደግሞ እንደገና ያድራሉ። ቶሎ ብሎ እግዚአብሔርን የመክዳት ልክ እንደ ጋለሞታ ሴት ከአንድ ወንድ ጋር አንድ ቀን ከአንድ ወንድ ጋር አንድ ቀን እንደምትል ሴት ልባቸው አንዴ ከእግዚአብሔር አንዴ ከጣዖት ጋር ያደረ ስለነበር በዚህ ምክንያት እግዚአብሔር መንገዳቸውን ተጸይፏል። አምላክ የመሆን አቅምም ብቃትም መብትም ያለው እግዚአብሔር ብቻ ነው በሕይወታችን። ከዛ ውጪ ምን ተስፋ የምናደርግበት የምንታመንበት እሻገርበታል ብለን የምናስበው የትኛውም ነገር ጣዖት እንደሆነ ማወቅ አለብን። እግዚአብሔርን ብቻ በማመን መጽናት እንደሚገባን እንደዛ እንዳንሆን ያሳየናል። ከእነርሱ አንዳንዶች እንደሴሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሴስን። ሴሰኞች በምድረ በዳ ከሞዓብ ሴቶች ጋር ባመነዘሩ ጊዜ ወደ 23,000 ሰዎች ወድቀዋል፣ ተቀስፈዋልና በሴሰኝነት ትዳራቸውን ክብራቸውን በመተው ኪዳናቸውን በማፍረስ እንደኖሩት እንዳንሆን ይህንን ይነግረናል። እነዚህ ናቸው የወደቁት። ሌሎቹ ደግሞ ከእነሱ አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ በሚያጠፋውም እንደጠፉ አታንጎራጉሩ። የሚያንጎራጉሩ ነበሩ ማለት እግዚአብሔርን እርግጠኛ ሆኖ ከማመን ይልቅ ማማረር ይወዱ ነበር። በእግዚአብሔር ላይ complain ማድረግ ይወዱ ነበር። በነገራችን ላይ complain ማድረግ ራሱን የቻለ spirit ነው። በቃ ሰው ላይ ስራ ላይ፣ መንግስት ላይ፣ ቤተክርስቲያን ላይ፣ እግዚአብሔር ላይ መጥፎ spirit ነው። በነገራችን በጣም መጥፎ እና ምን መሰላችሁ የሚሉ በዚህ ቃል ውስጥ አይታችሁታል ሀሳቡን። በሚያጠፋው ጠፉ ይላል። ልክ ስታንጎራጉሩ አጥፊው ያገኛችኋል ማለት ነው። ሰው ሲያንጎራጉር ጠላት በቀስት ውስጥ ነው የሚያስገባው። እግዚአብሔር ላይ ባንጎራጎረ ቁጥር በምስጋና ፈንታ የምታንጎራጉሩ አትሁኑ እንዳትጠፉ ነው የሚለው። እግዚአብሔር እንዲያርጎኝ በድሎኝ አሳጥሮኝ እንዲያርጎኝ እዚህ ሀገር ወልዶኝ እዚህ ሀገር ፈጥሮኝ እዚህ አምጥቶኝ እንዲጥሎኝ እግዚአብሔርን እንደበደል አድርገው በማሰብ ክፉ እንዲያገኛቸው በር የሚከፍቱ ሰዎችን እንዳትሆኑ ነው የሚለን። እንግዲህ የምድረ በዳዎቹ እስራኤል በዚህ መንገድ ነው የተፈተኑና የወደቁት። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰበትን ሊገስጸን ተጻፈ። እንግዲህ እነዚህ ሁሉ የእስራኤል ታሪክ ለእኛ ሕይወት ተግሳጽ ነው። የዘመን ፍጻሜ ማለት ክርስቶስ ኩነኔውን ዘመን ፈጽሞት በአዲስ ዘመን በአዲስ ኪዳን አቆሞናልና እኛ ምንማርባቸው እንዲሆኑ ተጻፈልን ነው የሚለን። ስለዚህ የቆመ የሚመስለው እንዳይወድቅ ይጠንቀቅ። አለሁ የምትሉ ሆይ ጌታን አምኛለሁ፣ እኔ ኦርቶዶክስ ነኝ፣ እኔ እኮ የኦርቶዶክስ ልጅ ነኝ የምትሉ፣ እኔ ኢየሱስ ነኝ የምትሉ፣ ቆሜያለሁ ብላችሁ የምታስቡ ተጠንቀቁ እንዳትወድቁ ነው የሚለን። መመካታችን ትተን ራሳችንን በደንብ ልብ ገዝተን ማየት መንገዳችንን መመርመር ይገባናል። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ፈተና መጥቷል፣ ይመጣል። ፈተና መጥቷል በሕይወታችን። ግን የፈተነን እግዚአብሔር ከሚቻለን መጠን አይደለም ያመጣብን። ያው ፈተና የመከራ አገልግሎት ነው። ሕይወታችንን የምናጠራበት ጥበብና የልብ ብርሃን የምናገኝበት የመንፈሳዊ አገልግሎት መንገድ ነው። ግን በሰው ሁሉ የደረሰ ነው እኛ ላይ የሚመጣው። ሁለተኛ ደግሞ እንችለው ዘንድ የማንችለውን ልንሸከም የማንችለውን ወደ እኛ እንደማያመጣ ታማኝነቱን ጠቅሶ ያስቀምጥላል። በእርግጥም እግዚአብሔር አያልፍም ያልናቸው ሌሊቶች ያሳለፈው ከምንችለው በላይ የሆነ መከራ ስላላመጣ ነው። በእርግጥም ከዛ በላይ አምጥቶብን ቢሆን እኔም እናንተም በሕይወት ቆመን አንሄድም ነበር። ትታገሱም ትችሉ ዘንድ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። እግዚአብሔር ታማኝ ነው። ትዕግስት እንድትማሩበት ነው ፈተናን የሚያዘጋጅላችሁ። ትዕግስት ትልቁ መንፈሳዊ ጥበብ ነው። ትዕግስት ግን በፊደል የሚገባ ሳይሆን በመንፈስ የምንማረው፣ በሕይወት ተግዳሮት ፈተና የምንማረው ነው። አንድ ነገር መጥቶብን ያንን ነገር ጥርሳችንን ነክሰን በማሳለፍ ያ ነገር ካለፈ በኋላ እግዚአብሔር አሳላፊ እንደሆነ በዛ ደግሞ ባለፈው ነገር ውስጥ እግዚአብሔር የተናገረንን በደንብ ጠንቅቀን ከተማርን ትዕግስትን እንማራለን ማለት ነው። እና እግዚአብሔር ትዕግስት እንድንማርበት ያምጣው እንጂ ይሄ ነገር ሕይወታችንን የሚያጠፋ ነው። ስለዚህ ፈተና እንዳለ የምታምኑ ክርስቲያኖች መውጫም እንዳለ አብራችሁ መኑ። ከፊል እምነት አይኑራችሁ። ፈተና ብቻ ነው ሕይወት ብላችሁ አታስቡ። ሕይወት መውጫም እንዳለው ደግሞ ያሳያል። ስለዚህ ወዳጆቼ ወይ ጣዖትን ከማምለክ ሽሹ። እንግዲህ የቆሮንቶስ ቤተክርስቲያን ጣዖትን ከማምለክ ጋር ትንሽ ዝንባሌ ያላቸው ምዕመናን ነበሩባት። በእኛም በኦርቶዶክሳውያን እንዲሁ ጣዖትን የማምለክ ዝንባሌ ያለን፣ እንዲሁ በሌሎችም ቤተ እምነቶች ነቢያቶቻቸው ላይ መደገፍ፣ ነቢያት ነን በሚሉት ቃል ብቻ መነዳት፣ እግዚአብሔር ተናገረ አልተናገረ ያለመመርመር፣ በምድራችን ብቻ የሰው ጣዖትም የመናፍስት አሰራርንም የራስንም አመለካከት እምነት እንዲሁ ደግሞ ከእግዚአብሔር በምናስበልጣቸው በምንወዳቸው ሰዎች የምንፈተን መሆናችንን ማየት አለብን። እነዚህ ሁሉ ጣዖታት ናቸው። ምንም ነገር ከእግዚአብሔር በላይ ከሆነ ጣዖት ነው። ስለዚህ ጣዖትን በማምለክ ልባችን ከእግዚአብሔር ፍቅር እንዳይከፈል መጠንቀቅ እንዳለብን ነው የሚመክረን። ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ። እናንተ ታውቃላችሁ፣ ተምራችኋል፣ ልብ አላችሁ ብሎ ደግሞ ሌላ የጎደለ ነገርን ያነሳል። በቤተክርስቲያኗ ውስጥ ልባሞች ወይም የተማራችሁ መሆናችሁን አስባለሁ ወይም እላለሁ። አሁን በምናገረው ግን እናንተም ራሳችሁ አግዙ ወይም ፈርዳችሁ፣ እኔ እናንተ ላይ ፍርድ አመጣለሁ ወይም እቆጣለሁ፣ ገስጻለሁ። በዚህ የተግሳጼ ግን እናንተም አግዙኝ ብሎ ዝቅ ብሎ የሚሆነውን ነገር ያነሳል። ዝቅ ብሎ የሚያነሳው ስጋው ደግሞ በተመለከተ በቤተክርስቲያኒቷ ውስጥ የነበረው መዝረክረክ ማስተካከል ነው። የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ኅብረት ያለው አይደለምን? እንግዲህ የምንባረከው ማለት በቤተ ክርስቲያን ውስጥ እጃችንን ዘርግተን ካህናት በእግዚአብሔር ስም በኢየሱስ ስም በአብ በወልድ በመንፈስ ቅዱስ ስም የምንባርከው ያ ህብስት ስጋ ወደ መሆን የሚቀየር ህብረት የሚያደርግ ወይኑም ደም እንደሚሆን አታውቁም ወይ ነው የሚለን። እምነት ነው። የክርስትና ሃይማኖት የመገለጥ እምነት ነው። እምነት ደግሞ የሌለን እንዳለ አድርጎ ያሳያል። ፊት ለፊታችን የሚቀመጠው ህብስት ስጋ ክርስቶስ ስጋ ኢየሱስ ይሆናል። ፊት ለፊታችን የሚቀመጠው ደም ወይም ደመ ኢየሱስ ይሆናል። እንዲህ አይነት ህብረት ይኖረዋል ማለት ልክ ኢየሱስ እንደሞተ የሞተው ኢየሱስ እንደተሰቀለና እንደደማው እንደ ስጋው እንደደሙ አይነት ነው አይደለም ወይ ብሎ ይጠይቀናል። አንድ እንጀራ ስለሆነ እኛም ብዙዎች ስንሆን አንድ ስጋ ነን። ሁላችን አንዱን እንጀራ እንካፈላለን። አንዱን ህብስት ነው በቡራኬ ስጋ ወደ ስጋው ወይኑን በቡራኬ ደም አድርገን አንዱን ህብስት ለብዙዎች እንካፈላለን። ስለዚህ አንድ አካል አንድ ክርስቶስ አለን። እኛ ሁላችን ደግሞ በአንዱ በክርስቶስ ብዙ ነን። ግን ብዙ ብንሆንም አንድ መሆናችንን ያሳያል። ስጋው ደግሞ ልዩነትን ማጥፋት መቻል እንድንችል የተሰጠ ምልክት ነው። ሰዎች ከአንዱ ማዕድ ይወስዳሉ። ስለዚህ ወንድማማቾች ናቸው። ቋንቋቸው ይለያያል፣ ባህላቸው፣ ብሔራቸው፣ አገራቸው ግን ወንድማማች መሆናቸውን የሚያሳይ ምግብ ነው። ምግበ ነፍስ ነው። ስጋው ደግሞ አንዱ ብዙ ሚስጥራት ብዙ ትርጉም ቢኖረው ሚስጥሩ ግን አንዱ የህብረታችን ምልክት ነው። አንድ የመሆናችን ምልክት ነው። በስጋ የሆነውን እስራኤልን ተመልከቱ። መስዋዕቱን የሚበሉ የመሠዊያ ማህበርተኞች አይደሉምን? መስዋዕቱን ሲበሉ ሌዋውያን የመሠዊያ ማህበርተኞች ወይም ሌዋውያን ይባላሉ። የመሠዊያውን ትርፍ ወይም ተርፈ መስዋዕቱን ይመገቡ ነበር። እኛም የጌታን ስጋ በመብላት ክርስቶሳውያን ነን፣ አንድ ቤተሰብ ነን ይልና በክርስቶስ የተገኘውን አንድነት አንስቶ ዘርዘር ያሉ ጉዳዮችን ወደታች ያመጣል። አሁን እስቲ የሚቀጥለውን ሐሳብ በሚቀጥለው ምዕራፍ እንመልከት። ይቆየን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት በሁላችን ላይ ይሁን። ጳውሎስ በረከቱ ይደርብን። ቀሲስ አሸናፊ ገብረማርያም ነኝ።